ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። እንግዲህ ዛሬ በድምጽ እያወራው ቁጥር 2 ቀን ትላላችሁ። በድምጽ እያወራው ምግብ ልሰራ ነው። የምሰራው ምግብ ደግሞ መግሉበ ይባላል። እንግዲህ ሁለት ድንች አውጥቻለሁ። አንድ ሽንኩርት እጠቀማለሁ። ዛህራ የሚባለው ነገር አለ። ሁለት ቤድጃን አለኝ። አንድ ዶሮ አውጥቻለሁ ማለት ነው። ከዛ 2 ግላስ ሩዝ እናረግና በሙቅ ውሃና በጨው እንዘፈዝፈዋለን። እነዚህ ነገሮች እስኪዘጋጁ እና ቪዲዮውን ከወደዳችሁት like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። ላለሁኝ ተከታተሉ። ዶሮ አጥቤዋለሁ፣ ግን በጣም ጣዕሙ ጥሩ እንዲሆን እንደገና በሎሚ ከዛ ትንሽ ዘይት ዘይቱን እናረግና የዶሮ ዶሮ ዶሮ እንዳይሸት ከል በድጋሚ ደግሞ ትንሽ ጨው በጨው ምናምን አጥቤዋለሁ፣ ግን ለጣዕሙ ሲባል እንደዚህ ጨው እናረግና ከዛ ደግሞ ዱቄት አብረን መሮሃ ስላለ ዱቄቱ በነነ እላችኋለሁ። ከዛ አብረን እሽት አድርገን እናጥበዋለን ማለት ነው። ይመስላል እንግዲህ ያው ይጸዳል። 5 ደቂቃ ምናምን ከዛ በላይም አይደለም። ሎሚ ስላለው ጨው ምናምን ከሉ ሆኖ አንድ ላይ እንትን ይለዋል፣ ግን ጣዕሙ ጥሩ ይሆናል። በጣም ነው ደስ የሚለው ስትሰሩትም፣ ያው ደስ ብሏችሁ ነው የምትሰሩት። ስትመገቡትም እንዲህ ከታጠበና ጥሩ ከሆነ ደስ ብሏችሁ ትመገባላችሁ። ያው የዶሮን ጣጣ ታውቃላችሁ መቼስ። ይህንን ደግሞ ክብ ቆርጠውና ጠብሰዋለሁ። ከዛ በኋላ የሚቀጥለውን እንግዲህ ሽንኩርቴን እያቁላላሁ ነው እዚህ ጋር ዶሮውን የምሰራበት ማለት ነው። ትንሽ ነው ያደረኩት ዘይት፣ ምክንያቱም ሌላው ድንቹ ምናምን ስለሚኖረው ለብቻ ስለሚጠበስ ያው እዚህ ጋር ትንሽ ነው ያደረኩት ማለት ነው። ቀረፋ ላውሮ ቅጠል ይባላል በኢትዮጵያ። ትንሽ ሄልና ቢስማር ቅርንፉድ ማለት ነው እናደርጋለን። የደረቀ ሎሚ፣ ዶሮውን ጨምሬያለሁ፣ ግን ዶሮ እንዳይሰነጣጠቅ ውሃ እንዳይኖረው በጣም ከተጨመቀ በኋላ ትንሽዬ كزبرة powder እና ጥቁር ምንድነው ቁንዶ በርበሬ፣ በአረብኛ ብዙ አያዝልኝም፣ فلفل أسود እና እሱን እንደዚህ አድርገን ይህንን እንግዲህ በጣም ቀይ እስከሚሆንልን ድረስ እንጠብሰዋለን። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። እኔ ሼፍ አይደለሁም፣ የማዳም ሰራተኛ ነኝ። ያው ስራዬን ስለምወደው ብቻ ነው እንዲህና እንደዛ እያደረግን እስከ መጨረሻ ድረስ አብረን እንቆያለን። ያው እንግዲህ ዶሮው እንደምታዩት ሆኗል። ቅመም እጨምራለሁ። ያው أحمر أحمر ቀይ ወይም ደግሞ አጋም እስከሚመስል ድረስ ነው እንትን ያልኩት። ሽንኩርቱም እንደምታዩት አይታይም። ስለዚህ አሁን ደግሞ ጨውና بهارات مشكل ይሉታል እነሱ። እንግዲህ mix ነው፣ ሁሉ በአንድ ላይ ይጨመራል ማለት ነው። ከዛ ብሬ ትንሽ ሸከሸከ ካረኩት በኋላ ለሩዝ የሚመጥነውን ወይ ደግሞ የሚበቃውን ውሃ ያለው እጨምራለሁ ማለት ነው። እንደምታዩት እንግዲህ ይህን ይመስላል። ያው ዶሮ በዘይት ልክ እንደተጠበሰ ነው የሚመስለው፣ ግን እዚህ ጋር ነው በዘይት ሽንኩርቱ አብሮ የተቁላላው። እንግዲህ የማዳም ዛሬ ያው ይሄ ለሩዜ የሚበቃኝ ውሃ ነው ማለት ነው። መግሉብ ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ሩዙን እንግዲህ አጥቤዋለሁ። ያው እንዲደርቅልኝ ስለፈለግኩኝ ማጥለያ ላይ አድርጌው ነበረ። ከዛ በኋላ ትንሽዬ ቀረፋ እናረጋለን። የተፈጨ ቀረፋ ማለት ነው። እና ሄል፣ የተፈጨ ሄል ጣዕሙ በጣም ጥሩ ነው። አብረን እንለውሰዋለን። እንግዲህ እንደምታዩት የሩዙ color ይሄን ይመስላል።
ያው ጣዕሙ አሪፍ እንዲሆን ነው የሚደረገው ማለት ነው። ይህን እንግዲህ ያው በዘይት ተጠብሶ ይሄን ይመስላል። ቲማቲምም አለ ከዚህ ጋር። ምናልባት ዘይት ከበዛብን እንደዚህ ማድረግ እንችላለን። ግን ያው አልበዛበትም፣ ብዙም አይደለም፣ ሶፍት ላይም ስለሆነ ማለት ነው። ያው ጭምልቅ እንዳይል ነው እና ዘይትም ለጤና ጥሩ አይደለም ትላላችሁ። ዶሪቱም እንግዲህ እንትክትክ ብላለች፣ ያው እንደምታዩት። ከዛ ወደ መደርደር እንሄዳለን። እንግዲህ ትንሽዬ ሩዝ እናደርጋለን እንዳይዝ። ከዛ ቲማቲም እንደረድራለን። እንግዲህ እንደምታዩት ማጥለያ አረግና ዶሮ የተቀቀለበትን ውሃ ሩዙ ላይ አረገዋለሁ ማለት ነው። ካሜራማኗ ራሴ ስለሆንኩ ያው በአንድ እጅ ነው የሚሰራው። ከዛ በቃ እንደዚህ ሆነ። አያችሁ፣ ይሄ ወደ ቆሻሻ ይጣላል። ትገረሙ፣ ሽንኩርት አይወዱማ። ከፍሬው ተውና ከመረቁ አድርግልኝ፣ ሽንኩርት አይወዱማ። ተቁላልቶ ምናምን በሱ እንዳልበሰለ ትላላችሁ። ለማንኛውም እቺ ትክትክ ስትል ጋዙን ቀንስ እናደርግና አልሙኒየም እናደርጋለን ማለት ነው። አሁን ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። እንግዲህ ይህን ይመስላል። በአልሙኒየም እናደርግና እንፋሎቱ እንዲያበስለው፣ ሩዙ ደግሞ ረዘም ረዘም እንዲል ይላሉ አረቦች። ለማንኛውም እንግዲህ ይህን ይመስላል መግሉ። በቃ በኋላ እንገናኝ። 20 ደቂቃ ያህል ጋዟ እንደዚህ በጣም ቀንሰን ትንሽ ጋዝ ላይ ነው የምናደርገው። ከዛ ራሱ ትምትም ያደርገዋል ማለት ነው። እኔ ሱቅ ሄጄ ሮብ ገዝቼ እስከምመጣ አሰሪዎቼ ምሳውን አቀርበው አሸወይና ብለውበታል። አንድ ሰው ነው የቀረው፣ ላቀርብ ነው ማለት ነው። እና እኔ የምሰራው መግሉብ እንደዚህ ነው። መግሉብ ስሙ አንድ ሆኖ ግን ብዙ አይነት አሰራር አለው። ቅመም የሚጨመረው አትክልትም የሚጨመረው ይለያያል። ለማንኛውም የኔ አሰሪዎች እንደዚህ ስለሆነ የሚወዱት እኔ እንደዚህ ነው የምሰራው ማለት ነው። ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት።